በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአቡነ ሺኖዳ የፕትርክና ዘመን ለዛሬይቱ ኢትዮጵያ። በአንድ ወቅት አንድ ሰው ወደ አቡነ ሺኖዳ ቀረብ ይልና ጥያቄ ይጠይቃቸዋል። እንዲህ ብሎ፣ ነፍስ ከስጋ ስትለይ የሚሰማው ስሜት ምን አይነት ነው አላቸው። እሳቸውም ቀበል አደረጉና፣ ልጄ ይህን ከአሁን በፊት እኔ ሞክሬው አላውቅም፣ ሞተው የተነሱ ደግሞ ስለዚህ አልነገሩኝም አሉት ይባላል። ሌላ ልጨምር። በአንድ ወቅት እንደዚሁ ልጃቸው፣ የመንፈስ ልጃቸው ማለት ነው፣ ቀረብ ብሎ ጥያቄ ያቀርብላቸዋል። ሁሉንም ነገር እረሳለሁ። በቤተ ክርስቲያን የሰማሁትን ከቅጥሩ ስወጣ እረሳለሁ፣ ፈጽሜ እረሳዋለሁ። ምን ላድርግ አላቸው። እሳቸውም መልሱን አሁን ብነግርህ መርሳትህ አይቀርምና አታድክመኝ አሉት ይባላል። ፓትርያርክ አቡነ ሺኖዳ በላይኛው ግብፅ በምትገኘው አሳዊት ቀበሌ ተወለዱ። አባት እናታቸው የዓለም ስማቸውን ናዚር ጋዮድ ሩፋኤል የሚል ስም አውጥተውላቸው ነበር። የቤተሰባቸው ስምንተኛው ወይም የመጨረሻ ልጅ ናቸው። ገና በ16 ዓመታቸው በሰንበት ትምህርት ቤት ዋና ተሳታፊ ነበሩ። የሕይወት ዘመናቸውን ሁሉ በቤተ ክርስቲያን አገልግሎት ለማሳለፍ ወስነው ሰንበት ትምህርት ቤት መምህር ሆኑ። በካይሮ ዩኒቨርሲቲ በታሪክ ትምህርትም ተመርቀዋል። በአስኳላው ቀን ቀን ሁለተኛ ደረጃ ትምህርት ቤት እያስተማሩ ማታ ማታ በኦርቶዶክስ ተዋሕዶ ትምህርት ቤት በቲዮሎጂ ትምህርት እየተማሩ ተመረቁ። የሐዲስ ኪዳን መምህር ሆነውም እዚያው ትምህርት ቤት ተቀጠሩ። አቡነ ሺኖዳ ዕድሜያቸውን ሙሉ አምላካቸውን ለማገልገል ስለወሰኑ ወደ ሶሪያ ሄደው የገዳም የምነና ሕይወትን ጀመሩ። ለ6 ዓመታትም የመናንያንን ተግባር ሲፈጽሙ ቆዩ። በ1954 ዓ.ም ወደ ግብፅ ተመልሰው ጳጳሳትንና የኦርቶዶክስ ቴዎሎጂ ኮሌጅ ዲን ሹመትን በፓትርያርኩ ሶሪያል ስድስተኛ ተሾሙ። ያኔ የዓለም ስማቸው ናዚር ሩፋኤል የሚለው ተቀየረና ሺኖዳ ተባሉ። የኮሌጅ ዲን ከሆኑ በኋላ በርካታ ተማሪዎችን ማስመረቅ እንዳስቻሉ ታሪካቸው ይናገራል። በ49 ዓመታቸው የምንኩስና ሕይወታቸው፣ መንፈሳዊ ዕውቀታቸው፣ ግብረገብነታቸው፣ የወንጌል አርበኝነታቸው ተመስክሮላቸው አቡነ ሺኖዳ ለከፍተኛ ማዕረግ ታጩ። ፓትርያርክም ሆኑ። የቅዱስ ማርቆስ መንበርን ተቆናጠጡ። መነኮሳት፣ ካህናትና ዲያቆናት እንዲሁም ምዕመናን መርጠናቸዋል ብለውም ከልብ መሰከሩላቸው። በፕትርክና መንበራቸው ለ40 ዓመታት ከቆዩ በኋላ ሺኖዳ ሹመቱን ሲይዙ ግብፅ ዘመንኩ ያሉ ትውልዶቿን አፍርታ ነበር። ሶሻሊዝም የተሰበከባት፣ ሙስሊም አክራሪነት ገኖ በአደባባዩ ግድያ የተጀመረባት፣ እስር ቤቶችም የተጣበቡበት ጊዜ ነበር። ሺኖዳ ስልጣን ከያዙበት ጊዜ ጀምሮ የኦርቶዶክስ ተዋሕዶ ክርስትና አማኞች በእምነታቸው ምክንያት በከፍተኛ ደረጃ የሚሰቃዩበት ጊዜ ነበር። የአባ ሺኖዳ ኃላፊነት ይህን የክርስቲያኖችን ስቃይ ሙሉ ለሙሉ ማጥፋት ባይቻላቸው እንኳ መቀነስ፣ የባሰ አደጋ እንዳይመጣ ዘዴ መዘየድ በእሳቸው ትከሻ ላይ ወደቀ። በጥቃት ውስጥም ቢሆን የተሻለ አማራጭ የሚታይበት ቀዳዳ መፈለግ ግድ አለባቸው። አቡነ ሺኖዳ ይህን ለማድረግ ተጨነቁ። በግብፅ ያሉ ክርስቲያኖች በመንገድ ላይ ይገደላሉ። ቤታቸውና ቤተ ክርስቲያናቸው በእሳት ይጋያል። ወንጀለኞቹ ለፍርድ አይቀርቡም። እርቅ ተብሎ ይጀመርና መቋጫ ሳያገኝ በዚያው ይቀራል። በተለይ ለ30 ዓመታት በእንደዚህ ባለው ጨለማ ውስጥ ኑሯቸውን ስላሳለፉ ኑሯቸው ሁሌም የስጋት ነው። አቡነ ሺኖዳ ይህ ሁሉ መከራ በክርስቲያኖች ላይ ሲደርስ ለቅሶ ከዓይናቸው፣ ጸሎት ከአንደበታቸው፣ መልካም የማምለጫ ዘዴን ከአእምሯቸው ያፈልቁ ነበር። የግብፅ ክርስቲያኖች በመከላከያው ኃይል በስልጣን ደረጃ እንዳይሾሙ ይደረግ ነበር። የሥራ ዕድል አይሰጣቸውም። እምነታቸው በአደባባይ ይንቋሸሽባቸዋል፣ ይጣጣልባቸዋል። በመንግስት ሚዲያ የክርስቲያኖች ግፍና የክርስትና እምነት ጉዳይ አይነሳም። ከሰፈር እንዲለቁ በነዋሪው ይወሰንባቸዋል። እምቢ ካሉ ታዲያ ቤታቸው ይቃጠላል። በአንድ ወቅት ያለምንም ምክንያት 11 ቤተሰቦች ያሏቸው አባወራ ከነ ቤተሰቦቻቸው ቤታቸውን ለቀው እንዲወጡ ተገደዱ። እነዚህ የግፍና የበደል ስራዎች እያደጉ እያደጉ ሄደው የገና ዕለት የከፋውን የግፍ ጽዋ ክርስቲያኖች እንዲጠጡ ተደረገ። የፕሬዝዳንት ሙባረክ መንግስት ከመወገዱ ከአንድ ወር በፊት የገና በዓል በሚከበርበት ዕለት በአሌክሳንድሪያ ከሁለት ቤተ ክርስቲያኖች ክርስቲያኖች አስቀድሰው ከመቅደስ ይወጣሉ። እንደወጡ ታዲያ ሁለቱም አብያተ ክርስቲያናት ወዲያው በተመሳሳይ ሰዓት ጥይት ተርከፈከፈባቸው። 23 ክርስቲያኖች ወዲያውኑ ሲሞቱ ብዙዎቹ ክፉኛ ቆሰሉ። ሰላም ወዳዱና ከክርስቲያኖች ጋር አብሮ በመኖር የሚያምነው ሙስሊምም ግብፃዊው ጭምር ያስደነገጠ ትልቅ አደጋ ነበር። ይህም ብቻ ሳይሆን የሙባረክ መንግስት ፖሊሶች ወንጀለኞችን ለመያዝ ለመጋፈጥ ፈቃደኛ አልሆኑም። ይህ አይነት በእምነቱ ምክንያት የሚመጡ መከራዎች ለሃይማኖቱ መሪዎች ጭንቅ ናቸውና አቡነ ሺኖዳም ተጨነቁ። ጉልበታቸው የከዳቸው አባቶች ተንበርክከው እያለቀሱ እንባቸውን ወደ ሰማይ ይረጫሉ። አባ ሺኖዳም ይህን ግፍና መከራ መስማትም ማየትም አልቻል ሲላቸው ወደ በረሃማው ወደ ቅዱስ ቢሾይ ገዳም ገቡ። ክርስትናና ክርስቲያን ሲጨነቅ፣ ሲዋረድ፣ ሲገደል፣ ሲሰደድ፣ ቤተ ክርስቲያኑ ሲቃጠል እያዩ የወርቅ አክሊል ተጎናጽፈው ወርቅ ካባ ለብሰው በቤተ ክህነታቸው፣ በጽሕፈት ቤታቸው፣ በዙፋናቸው መገኘት ነውር ሆነባቸው። ሱባኤ ከገቡ ከ20 ቀናት በኋላ የግብፅ አብዮት ተቀጣጥሎ የሙባረክ መንግስት ተገልብጦ ግብፅ ሁለመናዋ ተቀየረ። ይህን ሲሰሙ አባ ሺኖዳ ወደ መንበራቸው ተመለሱ። ሙባረክ ከተወገደ በኋላም ቤተ ክርስቲያን እፎይ ሳትል ሌላ ፈተና ገጠማት። ፈተናው እንደገና ተወጠረባት። ክርስቲያኖች መብታችን ይከበር ብለው ሰልፍ ወጡ። እኛም ግብፃውያን ነን፣ የግብፃውያን መብት ሁሉ ሊሰጠን ይገባል ብለው ድምፃቸውን አሰሙ። ሰልፉን ሲያከናውኑ የመንግስቱ ወታደሮች ጥይት አዘነቡባቸው። አምስት ክርስቲያኖች ወጣቶችም በመንገድ ላይ ተደፉ። አባ ሺኖዳ የሆነውን ሰሙ። የክርስቲያኑን ደም አዩ። ልባቸው እስኪሰበርም አዘኑ። የጋለውን አብርደው ልጆቻቸውን አጽናንተው ማዳን ስለነበረባቸው ክርስቲያኖችን በድጋሚ ሰልፍ እንዳይወጡ ከለከሉ። ነገር ግን ይህን ማሳሰቢያቸውን ምዕመናኑ አልወደዱምና ጉርምርምታ አሰሙ፣ ወቀሳም አሰሙ። እንድናልቅ ሀገር ጥለን እንድንሄድ ይፈልጋሉና ደረታችንን ገልብጠን ግንባራችንን ለጥይት መጋበዝ የለብንም አሉ። በጎዳና የፈሰሰውን ደም እግዚአብሔር ያያል፣ እሱ ደግሞ የፍጥሩን ደም መና አስቀርቶ አያውቅምና የእሱን ዳኝነት እንጠብቅ። ከዚህ ውጭ ልጆቼ ተሰልፋችሁ ሙቱ አልልም አሏቸው አቡነ ሺኖዳ ለልጆቻቸው። ሺኖዳ በአባትነታቸው የተወደዱ የተከበሩ ናቸውና የተናገሩትን ባያምኑላቸውም ለጊዜውም ቢሆን ትእዛዛቸውን ተቀበሉላቸው የእምነት ልጆቻቸው ክርስቲያኖች። በዚህ መልኩ ትዕግስትን ተሞልተው ሕዝባቸውን ሲጠብቁ ኖሩ። ነገር ግን ማጋጋል ባህሪያቸው አልነበረምና ሌላውን የሃይማኖት ተከታይ እንኳ ቅር ሊያሰኝ ይችላል ብለው ያሰቡትን ነገር ሁሉ ይተውታል።
ይህ ማንነታቸው በሙስሊሞችም እንዲወደዱ አደረጋቸው። በሞታቸው እንዲያዝኑም አስገድዶታል። ሺኖዳ ያመኑበትን ነገር በባለሥልጣናቱ ፊት ከመናገርም ወደ ኋላ የማይሉ የእምነት አርበኛ ነበሩ። ከስልጣኔ ያባርረኛል፣ ከዙፋኔ ያወርደኛል ብለው አይፈሩም። ፊት ለፊት ይናገራሉ። ጽኑ የእምነት መሪ ናቸውና። አንዋር ሳዳት እንደፈለጉላቸው አልሄዱላቸውም ነበርና አንዋር ሳዳት ከመንበራቸው አባረራቸው። የክርስቲያኑን መብት ይከበር ብለው ስለተናገሩ ፕሬዝዳንት ሳዳት ሕግ በማይፈቅድላቸው ስልጣን አቡነ ሽኖዳን ከፕትርክናቸው ሽረው በተቀበሩበት በቦሼ ገዳም የቁም እስረኛ አደረጓቸው። አቡነ ሽኖዳም በጸጋ ተቀበሉት። ሳዳት ይመቹኛል ያሏቸውን ቤተ ክርስቲያኗ የመረጠች አስመስለው ተኩ። ለስልጣን የጓጉ ብዙ ነበሩና እኛ አለን ብለውም ወደ ሳዳት እጃቸውን ዘረጉ። የሚታዘዙላቸውን ጳጳሳት ይፈልጉ ነበርና ሳዳትም በወቅቱ ደስ ተሰኙ። በገዳሙ ሳሉ ሽኖዳ ወደ አምላካቸው ጮኹ፣ እግዚአብሔርን ተማጸኑ፣ አለቀሱ። ከጥቂት ወራት በኋላ አንዋር ሳዳት ባለበት ፍንዳታ ተከሰተና የተኳቸው ጳጳስም ሳዳትም በፍንዳታው ሞቱ። ሆስኒ ሙባረክ ሲሾሙ እንደገና ወደ ስልጣነ መንበራቸው መለሷቸው። አቡነ ሽኖዳ ግን ሁሌም ቦታ የእግዚአብሔር ነው። አቡነ ሽኖዳ ግን ሁሉም ቦታ የእግዚአብሔር ነው ብለው ስለሚያምኑ በገዳምም ሆነ ወደ ካይሮ መምጣታቸው የተለየ ደስታ አልፈጠረላቸውም። በእግዚአብሔርና በእኛ ግንኙነት ሁሌም ደስታ አለ ብለው ስለሚያስቡ የትም ቢቀመጡ ለሳቸው ያው ነበር። እሳቸው አቡነ ሽኖዳ በጸሎት እየተጉ ከስር ያሉ ጳጳሳት በየሀገረ ስብከታቸው በጎቻቸውን በሚገባ እንዲጠብቁ፣ ሕዝባቸውም ከሚመጣበት አደጋ ራሱን እንዲጠብቅ በወንጌል ትምህርት እያስታጠቁ ታሪክና ትውፊትን እያስተማሩ ያን ችግር አለፉት። ዛሬ ቁጥራቸው አነስተኛ ቢሆንም መከራቸው ተወግዶላቸው በሀገራቸው እምነታቸውን ያከናውናሉ። የአቡነ ሽኖዳ በረከታቸው ይደርብን። ዛሬም ኢትዮጵያ ከልቡ የሚያለቅስላት ፓትርያርክ ትሻለች። ለሃይማኖቱም ለሀገሩም አርበኛ የሆነ በጎቹን የሚጠብቅላት ጳጳሳትን ትናፍቃለች። ራሱን አስቀድሞ ምዕመናኑን በማስከተል ለነጻነት የሚጋፈጥ የእምነት አባት አጥብቃ ትሻለች። አዎ፣ ኢትዮጵያ ነጻነትን ትሻለች። የክርስቲያኖች ደም የሚቆምበትን ጊዜ ትናፍቃለች። እግዚአብሔር አምላክ እንባዋን እንዲያብስ፣ የሞቱትን ነፍስ እንዲምር፣ ከዚህም በኋላ ሞት እንዳናይ ቸርነቱ አይለየን፣ ፍቅሩ አይለየን። እመቤታችን የአስራት ሀገሯን አትርሳብን። ይቆየን።